የተወደዳችሁ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም ወደ እናንተ በአዲስ መልእክት በአዲስ መረዳት መጥቻለሁ። በዚህ መልእክት ውስጥ እግዚአብሔር እንደሚናገራችሁ እንደሚያስተምራችሁ አምናለሁኝ። ዛሬ ላስተምራችሁ የፈለግኩበት ሐሳብ ጸጋ ስጦታችሁን መለየት የምትችሉባቸውን ጥበቦችን ነው የምነግራችሁ። እነዚህን ጥበቦች በእርግጠኝነት ከተጠቀማችሁ፣ በደንብ ከገባችሁ፣ በእውነት ነው የምላችሁ እናንተ ውስጥ ያለውን ጸጋ መለየት ትችላላችሁ። የምለቃቸውን ትምህርቶች እንዲደርሳችሁ subscribe ያላደረጋችሁ subscribe አድርጉ። ሌሎች ደግሞ እንዲደርሳቸው share ማድረግ፣ like ማድረጋችሁን፣ ከተባረካችሁ ደግሞ comment ማድረጋችሁን በፍጹም እንዳትረሱ። ጌታ ኢየሱስ አብዝቶ ይባርካችሁ። ጸጋ ስጦታችሁን መለየት የምትችሉበት የመጀመሪያው ጥበብ gift ሁል ጊዜ ችግርን እንድታይ ይረዳሃል። አንተ ውስጥ ያለው ጸጋ ስጦታ በራሱ ችግሮችን እንድታይ ይረዳሃል። ሁል ጊዜ አይደለም። ለምን አንዳንዱ በስንፍና የሚያቸው ችግሮች አሉ፣ ባለማወቅ የሚያቸው ችግሮች አሉ። አብዛኛው ጊዜ ግን gift በራሱ ችግር እንድታይ ያደርግሃል። ለምሳሌ ትክክለኛ ያልሆነ አመራር ካለ church ውስጥ ሁል ጊዜ ቅር ይልሃል። ይህንን እንደዚህ ቢያደርጉስ፣ እንደዚህ ቢያስተካክሉስ ትላለህ። ስለዚህ አንተ ውስጥ የ leadership grace አለ ማለት ነው። ለምሳሌ ቀላል example ላሳያችሁ። ፊት ለፊታችሁ ሰው አምጥቼ ይሄ ሰው ምናልባት የታመመ ሰው ከሆነ፣ ቀድሞ የታየ በሽታው ከሆነ፣ ብዙ ችግሮች አሉበት። ነገር ግን ቀድሞ የታየ በሽታው ከሆነ እና ለዚህ ሰው ምናለ ብጸልይለት፣ ምናለ ቢፈወስ ካልክ then የ healing gift አንተ ውስጥ አለ። ምናልባት ደግሞ ለመጸለይ አታስብም ይሆናል፣ ግን ወስጄው አሳክሜው ምናምን ከሕክምና ጋር የተገናኘ ከሆነ ደግሞ talent health ጋር ሊሆን ይችላል። ስለዚህ ችግር ቀድሞ የሚታይ ችግር then እሱኛው gift መሆኑን ማወቅ መቻል አለብን። ለምሳሌ ደግሞ የታየ ሌላ እንቆቅልሹ ያለበት ብዙ ችግር ከሆነ ምናለ እንቆቅልሹን ብፈታው፣ ምናለ ነገ ምን እንደሚሆን ብነግረው የምትል አይነት ከሆነ ደግሞ አንተ ውስጥ የትንቢት grace አለ። አንተ ውስጥ የ prophetic የሆነ gift አለ። ስለዚህ በዛ መጠቀም ትችላለህ ማለት ነው። ሌላ ደግሞ ምን አለ ብረዳው፣ በገንዘብ ባግዘው፣ ባበላው፣ ባጠጣው የምትል ከሆነ ደግሞ የመስጠት grace gift አንተ ጋር አለ። አንደኛ ቆሮንቶስ 12 ላይ ይናገራል። ስለዚህ አንተ ጋር የመስጠት gift አለ። ያው አትሰጡም እንጂ ብዙዎቻችሁ። ስለዚህ ይህንን gift በመጠቀም ሰውየውን ነፃ ማውጣት ትችላለህ። ኢየሱስ ጌታ ነው። የምታየውን ችግር ሁሉ እዚህ ሰው ጋር ቀድሞ የታየና ምን አለ ብፈታለት የምትለው ችግር እሱኛው grace ነው። ምክንያቱም ሁሌ gift ችግሩን እንድታይ ይረዳሃል። መጽሐፍ ላይ ብዙ ቦታ እናያለን። ረሃብ ሲነሳ፣ ውሃው ሲያስቸግራቸው ወደ ማን ነበር የሚሄዱት? ወደ prophet ኦች ነበር የሚሄዱት። ወደ እነ ኤልሳ ነበር የሚሄዱት። ምክንያቱም ችግር ካለ ሁል ጊዜ የሆነ gift አለ። ያ gift ችግሩን ይፈተዋል። ስለዚህ gift አለ ማለት የሆነ ችግር እንድታይ ይረዳሃል ማለት ነው። ከዛ ደግሞ ያኛውን ችግር ደግሞ ትፈተዋለህ ማለት ነው። ሁለተኛው ደግሞ መጽሐፍ ሲናገር መፈለግንና ማድረግን በእኛ የሚያደርግ እግዚአብሔር ነው ይላል። ያን ነገር ያለ ልክ የምታስበው ከሆነ፣ የምታሰላስለው ከሆነ፣ ታክሲ ውስጥ ስትሄድ፣ class ገብተህ፣ ስራ ቦታ ሆነ ያንን ነገር በተደጋጋሚ ያለ ልክ የምታሰላስሉት ከሆነ then ያ የእናንተ gift ነው። ያ እግዚአብሔር በእናንተ ውስጥ ያስቀመጠው ጸጋ ስጦታ ነው። ምክንያቱም እናንተ አይደላችሁ መፈለግና ማድረግን በእናንተ የሚያደርግ እግዚአብሔር ነው። መፈለግና ማድረግ በአንተ ውስጥ ሲኖር ምንም ነገር ዋጋ መክፈል ትችላለህ። ስለዚህ ዋጋ ከፍዬ ባገኘው ምትል በኃይል የምትቃጠልበት ነገር ያ ያንተ gift ነው። እኔ አንደኛ ደግሞ gift ኤን የለየሁበት መንገድ ይሄ ስለሆነ ማለት ነው። ሶስተኛው ነገር ደግሞ እግዚአብሔር በተደጋጋሚ በ dream፣ በ vision፣ በነቢያቶች በተደጋጋሚ ይናገርሃል። አንድ ህልም አይደለም የምታየው፣ በተደጋጋሚ ህልም ታያለህ፣ ራእዮችን ታያለህ። እግዚአብሔር በነቢያቶች በተደጋጋሚ ይናገርሃል። ስለዚህ እሱ ያንተ gift ነው። ብዙ ሰዎች ይህንን አልፈልግም ይላሉ፣ እግዚአብሔር በተደጋጋሚ ሲናገራቸው ማለት ነው። ይሄ ሞኝነት ነው።
አንዳንድ ጓደኞቼ ነበሩ፣ እናንተ ነቢያት ናችሁ ሲባሉ በፍጹም ደስተኛ አልነበሩም። ወንጌላዊ ናችሁ ሲባሉ ደስተኛ አልነበሩ። ከትንሽ ጊዜ በኋላ ግን እግዚአብሔር በብዙ ሲያጸናላቸው ያን ነገር accept አደረጉት። እንደዛ የወደዱት ነገር የለም። ስለዚህ እግዚአብሔር በተደጋጋሚ ሲናገር መቀበል አለብን። Even ኤርሚያስን ስታዩት ኤርሚያስ 1 ላይ እግዚአብሔር መጣና ከማህፀን ሳትሰራ በፊት አውቄሃለሁ፣ ነቢይ አድርጌሃለሁ ብሎ ሲናገረው ኤርሚያስ accept አላደረገም። እኔ ገና ብላቴና ነኝ አለ። እግዚአብሔር አሳመነ። ስለዚህ አሁን ብዙዎቻችሁ እግዚአብሔር በተደጋጋሚ ሲናገራችሁ accept ማድረግ አለባችሁ፣ መቀበል አለባችሁ ይህንን gift ኣችሁን ማለት ነው። ስለዚህ እግዚአብሔር በተለያየ ነገር ይናገራል። አራተኛው ነገር በ spiritual leader ኣችሁ ወይም በ spiritual father ኣችሁ እግዚአብሔር ይናገራችኋል። እናንተ ውስጥ ያለውን gift ይለይላችኋል። ስለዚህ ያ መሪ or spiritual father ኣችሁ እናንተ ውስጥ ያለውን gift መለየት ይችላል። መጽሐፍ ላይ ያዕቆብን 12ቱንም ልጆች ሰብስቧቸው ለእያንዳንዱ በውስጣቸው የተቀመጠውን gift ሲነግራቸው ታያላችሁ። ይሁዳ አንተ ደቦል ነህ። ለእያንዳንዱ የተለያየ ነገር ሲናገራቸው የተናገራቸው ደግሞ እንዳለ በሕይወታቸው ላይ ሲፈጸሙ ታያላችሁ። ስለዚህ spiritual father አንተ ውስጥ ያለውን gift መለየት ይችላል። በዚህ ትምህርት ከተባረካችሁ መባረካችሁን comment ላይ ማየት እፈልጋለሁ። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ። ተባረኩ።